ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የነሐሴ 23 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
በልጆቻችን የነገ ተስፋ ላይ አንቆምርም ሲል አቋሙን የገለጸው አፋድ ቃል በገባው መሰረት ዛሬ ወደ ተግባር ገብቷል። የአፋድ አነጋጋሪ የዛሬ ውሎ ምንድን ነው? የአፋድ መሪዎችስ በዚህ ጉዳይ ምን አሉ? የሚለውን በቀዳሚነት የምናስደምጣችሁ የምሽቱ ዜናችን ነው። አርበኛ ፕሮፌሰር ጌታ አስራደ ከወራት ዝምታ በኋላ ዛሬ ዝምታውን የሰበረበትን መረጃ አጋርቷል። አርበኛውን ወደ ሚዲያ ያመጣው ጉዳይ ምንድን ነው? ለተነሳለት መሰረታዊ ጥያቄስ ምን ምላሽ ሰጠ? ከአርበኛ ጌታ በተጨማሪም ሌላ የፋኖ አመራርና የኦነግ ሸኔ ዋና አዛዥ የሰጧቸው ምላሾችም አሉ። የምሽቱ ዜናችን በዝርዝር ያስደምጣችኋል። እያገባደድ ነው ባለው ነሐሴ ወር የመጨረሻዎቹ ሳምንታት ላይ ዘመቻ ሰማዕታትን ያወጀው የአማራ ፋኖ በጎጃም በአምስተኛ ቀን የተጋድሎ ውሎ ያስመዘገበው ድል ምን ይመስላል? በዚህ ጉዳይ ከቦታው የደረሰንን መረጃ እናስደምጣችኋለን። ወልዲያ ላይ እየሆነ ያለውስ ምንድን ነው? የምሽቱ ዜናችን አካል ነው፣ ታደምጡታላችሁ። የብልጽግናው ገመና ተጋልጧል። አይነጋ መስሏት ቋቷ ላይ እንዲሉ ብልጽግናም የማይደርስበት መስሎት ህዝብን በሚዲያ ሲያደናግር እጅ ከፈንጅ ተይዟል። የጣና ቴሌቪዥን ወታደራዊ ምንጮች አገዛዙን ገመና ከቦታው አድርሰውናል። እኛም በትንታኔ ተመልክተነዋል። ዝርዝሩን እናስደምጣችኋለን። በሰፈሩት ቁና መሰፈር አይቀርምና ብልጽግና በመጨረሻም በሚንከባከበው ተናካሽ ውሻ ተነክሷል። አማራን እንዲያሳድድለት የሚንከባከበው ህወሓት ዛሬ በብልጽግናው ላይ ስለታም ጥርሱን አሹሎ ነክሶታል። የጣና ዜና ሙሉ መረጃውን ያስደምጣችኋል። ሰዓቱን ጠብቆ ይቀርባል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። አፋድ በትምህርት ጉዳይ ቃል የገባውን ወደ ተግባር ቀየረ። የአማራ ፋኖ ህዝባዊ ድርጅት በአንደኛ ዓመት መደበኛ ጉባኤው የ2018 ዓ.ም የትምህርት ዘመን የመምህራን ክብርና ተማሪዎች ነጻነት ተጠብቆ መማር ማስተማሩ እንዲቀጥል ተባባሪ መሆኑን መግለጹ ይታወሳል። ቃል በገባው መሰረትም የትምህርት ማስጀመርን አስመልክቶ ዛሬ በይፋ ወደ ተግባር ገብቷል።
የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ከፍተኛ አመራሮች ዛሬ ለመምህራን፣ ርዕሰ መምህራንና ሱፐርቫይዘሮችን ጨምሮ ለሚመለከታቸው የትምህርት ዘርፍ ባለሙያዎች የትምህርት ማስጀመር orientation ሰጥተዋል። በልጆቻችን ተስፋ ላይ መቆመር አንፈልግም የሚል አቋሙን በቅርቡ ይፋ ያደረገው የአማራ ፋኖ ህዝባዊ ድርጅት ነጻ ባወጣቸው አካባቢዎች ተማሪዎች በነጻነት እንዲማሩና መምህራንም ክብራቸው ተጠብቆ እንዲያስተምሩ ተባባሪ በመሆን በመጨረሻም የስምንተኛ ክፍል ብሔራዊ ፈተናን ቆሞ ማስፈተኑ ይታወሳል። በሸዋ ጠቅላይ ግዛት እዝ የታየው ይህ የአፋድ ሰናይ የትግል ተሞክሮ በሌሎች የአማራ ቀጠናዎችም ሙሉ በሙሉ ተግባራዊ እንዲደረግ ድርጅቱ ተባባሪ እንደሚሆን የገለጸው ሰኔ ላይ ባካሄደው ጉባኤው ነበር። ያልተማረ ህዝብ ያላት ሀገር ዕድዋ ከባድ ከመሆኑም በላይ የመለወጥ እድሏ የጨለመ መሆኑ ይታወቃል። ይህን ደግሞ የብልጽግናው አገዛዝ የሚፈልገው በመሆኑ ጽንፈኛው ተደብቆበታል በሚል ሰበብ ትምህርት ቤቶችን በድሮን መደብደቡን የብልጽግናው መከላከያ ሰራዊት ቃል አቀባዩ ኮሎኔል ጌትነት መናገራቸው ይታወሳል። በዚህ መልኩ የአማራ ታዳጊዎችና ህጻናት የሚማሩባቸውን ትምህርት ቤቶች በድሮንና በከባድ መሳሪያ ማውደሙን በግልጽ የሚናገረው የብልጽግናው አገዛዝ በአንጻሩ በኦሮሚያ ክልል ባለፉት 7 ዓመታት ከ1000 በላይ አዳሪ ትምህርት ቤቶችን ጨምሮ ዘመናዊ ትምህርት ቤቶችን ገንብቷል። በተከታታይ 2 ዓመታት የአማራ ክልል ተማሪዎች ከትምህርት ገበታ ውጭ መሆናቸውን ተከትሎ በወላጆች፣ በተማሪዎችና በመምህራን ላይ ከፍተኛ ማህበረ ኢኮኖሚያዊና የስነ ልቦና ቀውስ ተፈጥሮባቸዋል። ከ3000 በላይ ትምህርት ቤቶችን በጦርነቱ ምክንያት የወደሙ ሲሆን ከ7 ሚሊዮን በላይ የክልሉ ህጻናትና ታዳጊዎች ትምህርት ቤት መሄድ አልቻሉም። እንደ ገለልተኛ አጥኚ ተቋማት መረጃ በክልሉ የሚገኙ 894 ትምህርት ቤቶች የብልጽግናው ሰራዊት የጦር ካምፕ አድርጎ እየተጠቀመባቸው ይገኛል። ዛሬ ለመምህራንና አጠቃላይ ለትምህርት ዘርፉ ባለሙያዎች የትምህርት ማስጀመርን አስመልክቶ orientation ከሰጡት የአፋድ ጎንደር ጠቅላይ ግዛት እዝ አመራሮች መካከል የሆነው አርበኛ ሰለሞን አጠና የጠላት ዋናው ፍላጎቱ የኛ ሁሉን አቀፍ ጉዳት ላይ መውደቅ ነው። ወደ ህልውና ትግል የገባ ነው እኛ ሞተን የአማራን ህዝብ ለማዳን ነው። የነገው የአማራ ህዝብ ተስፋ ትምህርቱ ስለሆነ በልጆቻችን ትምህርት ላይ የማይነቃነቅ አቋም አለን ሲል ለጣና ቴሌቪዥን ተናግሯል። በተለያዩ የአማራ ክልል ግዛቶች የሚገኙ አስተያየት የሚሰጡ ወላጆች ልጆቻችን ከባድ ስቃይ እያሳለፉ ነው። ልጆቻችን የሚያሳልፉትን ስቃይና እየደረሰባቸው ያለውን የስነ ልቦና ስብራት መረዳት የሚቻለው የልጆቹ ወላጆች በመሆን ወይም እነሱን በማየት ብቻ ነው ሲሉ በትምህርት መቋረጥ ምክንያት የአማራ ህዝብ ቃላት ሊገልጹት የማይችሉት ስቃይ እያሳለፈ መሆኑን ተናግረዋል።
ወደ ሌላኛው ዜናችን አለፍን። ፕሮፌሰር ጌታ አስራደና ጃልመሮ ምላሽ ሰጡ። የአማራ ፋኖ ህዝባዊ ድርጅት ወይም አፋድ የፖለቲካ ዘርፍ ኃላፊ አርበኛ ጌታ አስራደና የኦሮሞ ነጻነት ሰራዊት ኦነግ ሸኔ የጦር አዛዥ ድሪባ ኩምሳ ምላሽ ሰጡ።
ሰሞኑን የአማራ ፋኖና የኦሮሞ ነጻነት ሰራዊት የሚባለውና በብልጽግናው ዘንድ ሸኔ ተብሎ የሚጠራው ታጣቂ ቡድን እርስ በርስ ላለመዋጋት ስምምነት ደርሰዋል የሚል ዘገባ ወጥቶ ነበር። ይህን ዘገባ ግን ሁለቱም ኃይሎች ውሸት መሆኑን ተናግረዋል። የአማራ ፋኖ ህዝባዊ ድርጅት የፖለቲካ ዘርፍ ኃላፊው አርበኛ ፕሮፌሰር ጌታ አስራደ ኦነግ ከሚባለው ፓርቲም ሆነ ኦነሰ ከሚባለው ታጣቂ ኃይል ጋር ምንም አይነት ድርድርም ሆነ ንግግርና ስምምነት አላደረግንም ብለዋል። አርበኛ ጌታ አስራደ አክሎም ከድርጅቱ ጋር ምንም አይነት ግንኙነት አድርገን አናውቅም በማለትም የአፋድን አቋም በግልጽ አስቀምጧል። የኦሮሞ ነጻነት ሰራዊት ዋና አዛዥ ድሪባ ኩምሳ ወይም ጃልመሮ አማካሪ የሆነው አቶ ጀሬኛ ጉደታ በበኩሉ ሲጀመር ፋኖ እኮ ህዝባችንን የሚያፈናቅልና በጠላትነት የምናየው ኃይል ነው። ከዚህ ኃይል ጋር በምንም መልኩ ልንስማማ አንችልም ብለዋል። አቶ ጀሬኛ አክሎም የነጻነት ታጋዮች እርስ በርስ መነጋገር የነበረና ያለ ነው፣ ድንበር ላይ ተገናኝተው ተወያዩ የሚለው መረጃ ግን ትክክል አይደለም ሲል ለቢቢሲ ኦሮምኛው ክፍል ተናግሯል። ሁለቱ ኃይሎች ተወካዮቻቸው አሜሪካ ላይ ተገናኝተው እርስ በርስ ተኩስ ላለመክፈት ስምምነት ላይ ደርሰዋል የሚል ዘገባ አፍሪካን ኢንተሊጀንስ በቅርቡ ማስነበቡ ይታወሳል። ይህን የአፍሪካን ኢንተሊጀንስ ዘገባ ያስተባበሉት ኦነግ ሸኔና አፋድ ብቻ አይደሉም። የአማራ ፋኖ ብሔራዊ ኃይል አፋብኃም በቃል አቀባዩ ፋኖ ዮሐንስ ንጉሱ አማካኝነት ምላሽ ሰጥቷል። የአፋብኃ ቃል አቀባዩ ለቢቢሲ በሰጠው ምላሽ እስካሁን ያደረግነው ግልጽ ንግግር፣ ይፋዊ የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይ የለም፣ ወደፊት ግን ሊኖረን ይችላል ሲል ተናግሯል። ፋኖ ዮሐንስ ንጉሱ አክሎም የነጻነት ኃይሎች በጋራ መነጋገር ስለሚጠበቅባቸው አገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ግን ሊኖር ይችላል። በቀጣይ ያሉ ሁኔታዎችን በመገምገም በእነርሱ በኩል የፖሊሲ የአቅጣጫ ማሻሻያዎች የሚኖሩ ከሆነ አገር በማዳን ጉዳይ ግን በቀጣይ ውይይት ሊኖር ይችላል ብሏል። የኦሮሞ ነጻነት ሰራዊት ኦነሰ ዋና አዛዥ ጃልመሮ ተወካይ የሆነው ጅሬኛ ጉደታ ግን ከፋኖ ጋር የምንገናኝበት ምክንያት የለም፣ ምክንያቱም ፋኖ የህዝባችን መፈናቀል ዋናው ምክንያት ነው ሲል ድርጅቱ በፋኖ ላይ ያለውን አቋም በግልጽ አስቀምጧል። የአፍሪካን ኢንተሊጀንስ ዘገባ አፋድም ሆነ ኦነሰና አፋባ ያስተባበሉ ሲሆን በፋኖ በኩል ይህ ዜና እስከተጠናቀረበት ሰዓት ድረስ ምላሽ ያልሰጠው የአማራ ፋኖ በጎጃም ብቻ ነው።
ዜናዎቻችን እንደቀጠሉ ናቸው። ዘመቻ ሰማዕታት በጎጃም በድል ቀጥሏል ተባለ። የአማራ ፋኖ በጎጃም በነሐሴ መጨረሻዎቹ ሳምንታት ያወጀው ዘመቻ ሰማዕታት በድል ታጅቦ መቀጠሉን አስታውቋል። በአምስተኛ ቀን የተጋድሎ ውሎ በብልጽግናው ሰራዊት ላይ ከፍተኛ ሰዋዊና ቁሳዊ ኪሳራ ማድረሱንም ይፋ አድርጓል።
በዛሬው ዕለት በተካሄደው የአማራ ፋኖ በጎጃም የተጋድሎ ውሎ የቡሬ ዳሞት ብርጌድ፣ ወንበርማ ብርጌድ፣ አረንዛው ዳሞት ብርጌድ እና የወርቅ አባይ ብርጌድ በጥምር ውጊያ አድርገው በብልጽግናው ሰራዊት ላይ ድል የተቀዳጁ መሆኑን የአማራ ፋኖ በጎጃም ቃል አቀባይ ክፍል አስታውቋል። የአምስተኛ ክፍለ ጦር አራቱም ብርጌዶች በዛሬው ዕለት ማለትም ነሐሴ 23 ቀን 2017 ዓ.ም ከጠዋቱ 1 ሰዓት ጀምሮ እስከ ረፋዱ 5 ሰዓት ድረስ ባደረጉት የተቀናጀና የተናበበ ውጊያ ቡሬ ከተማ መሽጎ የነበረውን የብልጽግናውን ሰራዊት ከፍተኛ ምት አድርሰውበታል። የጣና ቴሌቪዥን የዓይን እማኞች ከቡሬ ከተማ ባደረሱን መረጃ እንደገለጹት በዛሬው ውጊያ ከ10 በላይ የብልጽግና ሰራዊት ቆስሎ ሆስፒታል መግባቱን ተናግረዋል። የወንበርማ ብርጌድ በሻኩ አቅጣጫ በመግባት የወርቅ አባይ ብርጌድና የቡሬ ዳሞት ብርጌድ ጥምር ኃይል ካሳምነው ሻለቃ ጋር ጥምረት በመፍጠር ከአልካን እስከ ዩኒቨርሲቲውና ሴንቸሪ ሆቴል አስፍተው ሲገቡ አባይ ሻለቃና መርከብ ሻለቃ ደግሞ በቁጭ መውጫ በመግባት እንዲሁም ሰፊ ሻለቃ በአረንጓዴው ልማት በመግባት ነው የብልጽግናውን ሰራዊት ከባድ ኪሳራ ያደረሰ ምት ያሳረፉበት። በአርበኛ ኢንጂነር ዘውድ አለም ታደሰ የሚመራው የአማራ ፋኖ በጎጃም አምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር በዘመቻ ሰማዕታት በተከታታይ ግንባር ቀደም ውጊያ እያደረገ መሆኑን ገልጾ በዛሬው ዕለት በቡሬ ከተማ የፈጸመው ታላቅ ጀብዱም የአማራን ሕዝብ የነጻነት ቀን ያመላከተ መሆኑን አስታውቋል። በሌላ ዜና ወጣቶችን እያፈነ ወደ መከላከያ ማሰልጠኛ እያስገባ ያለው የብልጽግናው አገዛዝ የወልዲያውን ሼህ መሐመድ ሁሴን አላሙዲ ስቴዲየም ጊዜያዊ ማከማቻ ማድረጉ ተነገረ። ከዓመት በፊት በወልዲያና አካባቢው የሚገኙ ወጣቶችን እያፈሰ ወደ ስቴዲየሙ በማስገባት ግፍ ሲፈጽምባቸው እንደነበር በዓለም አቀፉ ሚዲያዎችና ሰብአዊ መብት ተቋማት መጋለጡ ይታወሳል። በዚህ ዓመት ደግሞ ወደውና ፈቅደው መከላከያን መቀላቀል የሚፈልጉ ወጣቶች መጥፋታቸውን ተከትሎ ለማህበራዊና ኢኮኖሚያዊ ስራ ወደ ከተማ የሚገቡ ወጣቶችን አፍኖ ወደ መከላከያ ማሰልጠኛ ሊያስገባ አፈሳ መጀመሩ ይታወቃል። በወሎ ጠቅላይ ግዛት ያፈሳቸውን ወጣቶች በጅምላ ወደ ስቴዲየሙ ማስገባቱን የገለጹት የጣና ቴሌቪዥን ምንጮች ታፍሰው የተወሰዱ ወጣቶች ወላጆች ወደ ስቴዲየሙ በማቅናት ልጆቻቸውን ከእገታ እንዲያስለቅቁ ወይም ዓለም አቀፍ ተቋማትና የዲፕሎማቲክ ማህበረሰቡ ወደ ቦታው በማቅናት ማጣራት እንዲያደርግ ጥሪ ተላልፏል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 23 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የብልጽግናውን ገመና ያጋለጠው የተሃድሶ ድራማ። የብልጽግናውን አገዛዝ በአማራ ሕዝብ ላይ የከፈተውን የዘር ማጥፋት ጦርነት ዓላማውን ሳይቀይርና ለግዳጅ ያሰማራውን ሰራዊት ሳይሰበስብ ትጥቅ ፈታችሁ ተሃድሶ በመውሰድ ወደ ማህበረሰቡ ተቀላቀሉ ሲል ለፋኖ ታጋዮች ተደጋጋሚ ጥሪ ሲያቀርብ ቆይቷል። የነካው ይበላሽብህ፣ የተናገርከው ሰሚ ይጣብህ የተባለ የሚመስለው የብልጽግናው ገዢ መደብ ተደጋጋሚ ጥሪው ሰሚ ሊያገኝለት አልቻለም። በዚህ የተነሳም የራሱን ዘዴ ቀይሶ መጣ።
በአራቱም የአማራ ግዛቶች ማለትም በጎንደር ጠዳ ከተማ፣ በጎጃም ዳንግላ፣ በሸዋ ደብረ ብርሃንና በወሎ ኮምቦልቻ ላይ የተሃድሶ ስልጠና ማዕከላት ከፍቶ ታጣቂዎችን ለመቀበል ተዘጋጅቶ ነበር። ሆኖም እጅ የሰጡ ውስን የፋኖ ታጣቂዎችን ብቻ በማግኘቱ እቅዱ መክሸፉን ማመን ባለመፈለግ የተለመደ የፕሮፓጋንዳ ድራማውን ለመስራት ወደ ድርሰት ዝግጅት ተሰማራ። ለዚህ ደግሞ ግዳጅ የተሰጣቸው የወረዳ ካድሬዎችና የሚሊሻ አመራሮች ተልዕኮ ተቀብለው ወደ ስራ ገቡ። የብልጽግናው ብሔራዊ የተሃድሶ ኮሚሽን ዋና ኮሚሽነር ተመስገን ጥላሁንና ምክትል ኮሚሽነር ጄኔራል ደረቤ መኩሪያ በተደጋጋሚ ጊዜ በብልጽግና መገናኛ ብዙሃን ቀርበው በሰጧቸው ማብራሪያዎች ትጥቅ ለሚፈቱት እያንዳንዱ ታጣቂዎች 94 ሺህ ብር ይሰጣቸዋል ማለታቸው ይታወሳል። በዚህ ገንዘብም ወደ ማህበረሰቡ በመቀላቀል መደበኛ ህይወታቸውን እንዲኖሩ ይደረጋል ማለት ነው። ሆኖም ይህ የገንዘብ መጠን አንድ የታጣቂ ኃይል ከ180 ሺህ ብር በላይ የሚገመት መሳሪያውን በነጻ አስረክቦና በሚዲያም ተዋርዶ በተጠቀሰው ገንዘብ ህይወቱን ሊመራ እንደማይችል ያውቃል። በመሆኑም ትግል ማቆም ቢፈልግ እንኳን በራሱ መንገድ ከትግል ወጥቶ ኑሮውን ይኖራል እንጂ ለብልጽግና ፕሮፓጋንዳ ግብዓት ለመሆን ራሱን የመስዋዕት በግ አድርጎ ሊያቀርብ አይችልም። ከምንም በላይ ደግሞ የፋኖ ታጋዮች በየትኛው መመዘኛ የብልጽግናውን ጥሪ ተቀብለው ከትግል ሊወጡ የሚችሉበት እድል እጅግ አነስተኛ ነው። ጥቂቶች ትግል አቋርጠው የወጡ ወይም አገዛዙ የሰጣቸውን ተልዕኮ ከጨረሱ በኋላ ወደ መጡበት የተመለሱና አንዳንዶቹ ደግሞ በፋኖ መሪዎች መካከል የተፈጠረው አለመግባባት የእርስ በርስ ውጊያ በመጀመሩ ተሰላችተው ትግል ትተው ወደ ከተማ የገቡ እንዳሉ የማይካድ ነው። የትኛው የፋኖ ታጋይ በየትኛው ምክንያት ከትግል ወጥቶ ወደ ብልጽግና ተቀላቀለ የሚለው ጥናት የሚያስፈልገው መሆኑ ሳይታለፍ ማለት ነው። በዚህ ሰዓት ያለው የአማራ ሕዝብ የህልውና ትግል የቱንም ያህል መጓተቶች የሚታዩበትና የአማራ ሕዝብ ጠላቶችም እጃቸውን ሳይታጠቡ ገብተው ሊፈተፍቱ እየሞከሩበት ቢሆንም እውነተኛ የፋኖ ታጋዮች ግን ለብልጽግና እጃቸውን ሰጥተው የፕሮፓጋንዳ መጫወቻ ሊሆኑ እንደማይችሉ ይታወቃል። በዚህ የተነሳም በአቶ ተመስገን ጥሩነህና ጄኔራል ደርቤ መኩሪያ ለሚመራው ተቋም የፕሮፓጋንዳ ሲሳይ የሚሆን አልተገኘም። በጦርነት የተሸነፈው፣ በኢኮኖሚ የተፈተነውና በዲፕሎማሲም የከሸፈው የብልጽግናው አገዛዝ በአገር ቤት ፕሮፓጋንዳውም እንዳይከሽፍበት ስምሪት በሰጣቸው ካድሬና የሚልሻ አመራሮች አማካኝነት አዲስ የፕሮፓጋንዳ ድራማ ይዞ መጥቷል። ይህ የፕሮፓጋንዳ ደግሞ የመንግስትን ጥሪ ተቀብለው የተሃድሶ ስልጠና የሚወስዱ የቀድሞ ታጣቂዎች የሚል ዜናን በተጋነነ ቁጥር አስደግፎ በሚዲያ እያሰራጨ ይገኛል። ይህን መረጃ ተከትሎም የጣና ቴሌቪዥን የምርመራ ዘገባ ቡድን ባደረገው ማጣራት ይህን የብልጽግና ፕሮፓጋንዳ ውሸት የሚያጋልጥ መረጃ አግኝቷል። የጣና ቴሌቪዥን ወታደራዊ መረጃ ምንጮቻችን አስተያየታቸውን ሲጀምሩ የተሃድሶ ስልጠና ወሰዱ ተብለው በቴሌቪዥን ከታዩት ወጣቶች መካከል ከ90% የሚበልጡት የፋኖ አባላት አይደሉም ብለዋል። የጣና ቴሌቪዥን ወታደራዊ ምንጮች አስተያየታቸውን ሲቀጥሉም የተሃድሶ ኮሚሽን ውስጥ ገብተው ስልጠና እንዲወስዱ እቅድ ከተያዘ ቆይቷል። ሆኖም ተደጋጋሚ ጥሪ ቢቀርብም በፋኖ በኩል ጥሪውን ተቀብሎ ትጥቁን የሚያወርድ አልተገኘም። በዚህ የተነሳም ለ2 ወራት በጉዳዩ ዙሪያ ውይይት ከተደረገ በኋላ የፕሮፓጋንዳው ክፍል አሁን እየሰራ ያለውን ስራ እንዲጀምር ትዕዛዝ ተሰጠው በማለት የብልጽግናውን ያልተሳካ እቅድ አጋልጠዋል። በዚህም መሰረት የብአዴን ካድሬዎች ገጠርም ሆነ ከተማ የሚኖሩ ቤተሰቦቻቸውን በማሳመን ምን አገባችሁ፣ ስልጠናችሁን ወስዳችሁ 94 ሺህ ብር ተቀብላችሁ ወደ ቤታችሁ ትመለሳላችሁ የሚል የማሳመን ስራ ሰሩ። ትጥቅ የሌላቸው የሚሊሻ አባላትም እንዲሁ ኑ ስልጠናና የውጊያ ስምሪት ወስዳችሁ ትጥቅ ልትሰጡ ነው ተብለው ወደ ማዕከሉ እንዲገቡ ተደረገና ከወታደራዊ መካዘን የጦር መሳሪያ ወጥቶ ታድሏቸው ቪዲዮ ቀረጻ ተካሄደ። ከዚህ በተጨማሪ ደግሞ የግል ትጥቅ ያላቸውን አርሶ አደሮች በመሬታቸው በማስገደድ ትጥቃቸውን ይዘው ወደ ኮሚሽኑ እንዲገቡ ከተደረገ በኋላ ቀረጻ ተካሂዶላቸው መጠነኛ ገንዘብ እየተሰጣቸው ወደ መጡበት እንዲመለሱ ተደርገዋል ሲሉ የጣና ቴሌቪዥን ወታደራዊ ምንጮች ተናግረዋል። በዚህ የተሃድሶ ኮሚሽን ድራማ ውስጥ ሌሎቹ ሰለባ የሆኑት ደግሞ የደሴ ከተማ ወጣቶች ናቸው። የጣና ቴሌቪዥን የወሎ ግንባር ዘጋቢ እንዳረጋገጠው ደሴ ከተማ የተሰበሰቡ ወጣቶችን አፍሰው ኮምቦልቻ ወደሚገኘው የተሃድሶ ኮሚሽን ካምፕ አስገቧቸው። እነዚህን ልጆች እጅ የሰጡ የፋኖ አባላት ብለው በሚዲያ ምስላቸውን በማሳየት ፖለቲካ ሰሩባቸው ብለዋል። የብልጽግናው አገዛዝ በአማራ ሕዝብ ላይ የሚፈጽመውን የዘር ማጥፋት ጦርነት አስፍቶ ለመቀጠል ተጨማሪ ወታደር ለመመልመል ማስታወቂያ ቢያወጣም በፍቃደኝነት የሚመዘገብለት አላገኘም። ፋኖን ትጥቁን እንዲፈታ ቢለማመጥም ሰሚ አጥቷል። በዚህ የተነሳም ወታደር ለመመልመል ያቀረበው ማታለያም ሆነ ፋኖን ከትግል ለማስኮብለል የጀመረው መደለያ ሰሚ በማጣቱ ወጣቶችን እያፈሰ ነው። አፍሶ ወደ ተሃድሶ ኮሚሽን ያስገባቸውን ወጣቶች ትጥቅ የፈቱ ፋኖች የሚለውን ሐሳብ ካልተቀበላችሁ ወደ መከላከያ ማሰልጠኛ እንወስዳችኋለን እያለ መሆኑም ተሰምቷል።
ወደ መጨረሻው ዜናችን አለፍን። ህወሓት የብልጽግናውን ፌዴራል ፖሊስ ገደለ። የነ ደብረ ጽዮን ቡድን በአማራ ክልል ራያ አላማጣና ኮረም ቀጠናዎች የሚያደርገውን ወረራ በይሁንታ ፈቃድ የሰጠው የብልጽግናው አገዛዝ የፌዴራል ፖሊስ አባላቱን በህወሓት ታጣቂዎች አስገድሏል።
የህወሓት ታጣቂዎች ራያ ዘቦንና ማይጨውን እንዲሁም የአማራ ክልል ኮረም፣ ኦፍላና ራያ አላማጣን የጦርነት ማዕከል ለማድረግ በክልሉ ከሚገኘው ታጣቂ ኃይሉ መካከል አብዛኛውን ወደ ቀጠናው አንቀሳቅሷል። የህወሓት እቅድ ይህ መሆኑ እየታወቀ ወረራ የሚፈጽሙት አማራው ላይ ነው በሚለው የብልጽግናው ሊቀመንበር ውሳኔ መሰረት የህወሓት መስፋፋት በየቀኑ እየጨመረ ቆይቷል። በአማራ ህዝብ ላይ ወረራ የከፈተው የብልጽግናው አገዛዝ የህወሓትን ወደ አማራ ክልል እየተስፋፋ መምጣቱን የአማራን ጽንፈኛ ለማዳከም ይጠቅሙኛል ብሎ በትግል አጋርነት ይወስደዋል። በዚህ የተነሳም ከአንድ ዓመት በላይ የራያ አላማጣ፣ ኦፍላና ኮረምን ቀጠና በወረራ እንዲይዙት በኮሎኔል አህመድ ኤሚ አማካኝነት ካስደረገ በኋላ በርካታ ግፍና ስቃይ ሲፈጽሙ በይሁንታ ነበር የሚመለከታቸው። አልፎ አልፎ ደግሞ የጦር መሳሪያ ድጋፍም ያደርግላቸው እንደነበር በተከታታይ መዘገባችን ይታወሳል። ብልጽግናው ባሰበው መልኩ ሳይሆን ህወሓት በራሱ መንገድ ከኤርትራው መንግስትና ከአንዳንድ የፋኖ ኃይሎች ጋር ጥምረት በመፍጠር ለብልጽግናው ስጋት ሆኖ መጣ። በዚህ ጊዜ ነው የህወሓት ታጣቂዎች ራያ አላማጣ የሚገኘውን የብልጽግናውን ፌዴራል ፖሊስ ካምፕ በመስበር ከባድ ጥቃት አድርሰው በርካታ የብልጽግና ፌዴራል ፖሊስ አባላትን ገድለው የተመለሱት። የህወሓት ታጣቂዎች ከዚህ በፊትም በተደጋጋሚ በርካታ የአማራ ተወላጆችን በግፍ የገደሉ ሲሆን ሰሞኑን ደግሞ በተለያየ ቦታ ኬላ የጣሉት የህወሓት ታጣቂዎች የተሳፋሪዎችን መታወቂያ እያዩ የአማራ ክልል መታወቂያ የያዙትን እያሰሩ መሆኑን በትናንቱ የዜና ሰዓታችን መዘገባችን ይታወሳል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 23 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጤና ይስጥልን።